በዘንድሮ ዓመት በተካሄደው የግብር ንቅናቄ ውጤት መገኘቱን የገቢዎች ሚኒስቴር ገለጸ። ግብር ለሀገር ክብር በሚል መሪ ሀሳብ የዘንድሮ ሀገር አቀፍ ንቅናቄ ማጠቃለያና የአዲስ ምዕራፍ ማስጀመሪያ መርሃ ግብር ሰኔ 27 2016 ዓ.ም እንደሚካሄድ ተገልጿል። ሚኒስቴር መስሪያ ቤቱ በጉዳዩ ዙሪያ መግለጫ ሰጥቷል። ደረጃ አምባው እንደሚከተለው አዘጋጅቶታል።
የገቢዎች ሚኒስቴርና የጉምሩክ ኮሚሽን ዓመታዊ የታክስ ሀገር አቀፍ የንቅናቄ ማጠቃለያና ማስጀመሪያ መርሃ ግብር ሊያካሂዱ መሆኑ ተገለጸ። የጉምሩክ ኮሚሽን ኮሚሽነር አቶ ደበሌ ቃበታ ከዚህ በፊት በጠቅላይ ሚኒስትሩ ተጀምሮ የነበረው ንቅናቄ ውጤታማና በርካታ ስራዎች የተከናወኑበት ነበር ብለዋል።
የንቅናቄ መድረኩ ብዙውን የህብረተሰብ ክፍል ተደራሽ እንዳደረገ፣ ግብር አስፈላጊነትና የግብር ህግ ተገዥነት፣ የታክስ ህግ ተገዥነት ስራዎች ላይ ከፍተኛ የሆነ ግንዛቤ ማስጨበጥ ስራዎች በከፍተኛ ደረጃ ተሰርተዋል። እንደ ትልቅ ስኬት አድርጌ የምወስደው በዚህ ንቅናቄ ለተቋም ግንባታም በብዙ መልክ አግዞናል። ይህ ንቅናቄ አንደኛ የ working culture ኡን በመቀየር የተቋሙ ላይ፣ ሁለተኛ ውጤታማ የሆነ አፈጻጸም እንዲኖራቸው በማድረግ፣ ሶስተኛ በሚጨበጥ ውጤት በመግለጽ፣ በገቢም የተመለከታቸው እንደሆነ ከ96% በላይ አጠቃላይ achievement እንዲኖረን አግዟል ማለት ነው በብዙ መልክና አመራሮች onboard ነው አመቱን ሙሉ engage ነው ስራውን እንዲሰሩ በብዙ መልክ ያገዘ መድረክ ነው የነበረው እና ውጤታማ መድረክ ነበር ማለት እንችላለን።
በ2015-2016 ሁለቱ ተቋማት የታክስ አስተዳደር እንዲዘምን ለማድረግ ሲሰሩ መቆየታቸውን የገለጹት ደግሞ የገቢዎች ሚኒስትሯ ወይዘሮ አይናለም ንጉሴ ናቸው።
ታክስ ሕግ ተገዥነትን ለማምጣት የገቢዎች ሚኒስቴርና ጉምሩክ ኮሚሽን በተለይ ከለውጥ ዓመታት ጀምሮ በርካታ ጥረቶችን ሲያደርጉ ቆይተዋል። ባለፈው ዓመትም በ2015 የካቲት 23 ወደ ስራ የገባነው የታክስ ንቅናቄም የግብር ከፋዮቻችንን በአጠቃላይ የማህበረሰቡን የታክስ ግንዛቤ እና የታክስ ሞራል ሊያሳድጉ በሚችሉ ጉዳዮች ላይ ንቅናቄ፣ ሀገራዊ ንቅናቄ በማድረግ የታክስ compliance ደረጃን ሊያሻሽሉ የሚችሉ ስራዎችን ለማከናወን ታስቦ የተዘጋጀ ነው። ሁለቱም ተቋማት በተለይ በ2011 የተጀመረው ሀገራዊ ንቅናቄ ተጠናክሮ ቀጥሎ በዚህ ባለፉት ወራትም ከ2015 ጀምሮ ባሉት ጊዜያት በርካታ ስራዎች ተሰርተዋል። እነዚህ ስራዎች በፌዴራል የገቢዎችና ጉምሩክ ብቻ ሳይሆን በሁሉም የክልልና ከተማ አስተዳደሮች ተቀባይነት አግኝቶ ወደ ስራ ተገብቷል።
የዘንድሮ የማጠቃለያና የአዲስ ንቅናቄ መርሃ ግብር ማስጀመሪያ ሰኔ 27 2016 ዓ.ም እንደሚካሄድ የገለጹት ሚኒስትሯ ያለፈውን ዘግተን አዲስ ምዕራፍ የምንጀምርበት ዕለት ይሆናልም ሲሉ ተናግረዋል።
ህጋዊ የሆኑትን አበረታተናል። ህገወጥ የሆኑትን ደግሞ በህግ ተጠያቂ እንዲሆኑ አስፈላጊውን ሁሉ ጥረት አድርገናል። ወደፊትም ይሄ ንቅናቄ ተጠናክሮ የሚቀጥል ነው የሚሆነው። የፊታችን በ27 ያለፈውን አመት ንቅናቄ ዘግተን የቀጣይ አመት ንቅናቄ የምንከፍትበት ነው የሚሆነው። በነገው ዕለት የሚደረገው የታክስና የቀረጥ እንዲሁም የጉምሩክ ህግ ተገዥነት ንቅናቄ ሲዘጋ ዋናው ዓላማው ይሄን ጊዜ የመረጥንበት የቀጣዩን አመት ንቅናቄ በተሻለ ውጤታማነት ለመምራት የሚያስችል፣ እንደ ሀገር ያስቀመጥናቸውን የልማት ፕሮግራሞች ለማስፈጸም የሚያስችል ሀብት ለማሰባሰብ ሁሉንም ባለድርሻ አካል ለማነቃቃት ለማዘጋጀት በማሰብ ነው።
የማጠቃለያና የአዲስ ምዕራፍ ማስጀመሪያ መርሃ ግብሩ በአድዋ መታሰቢያ ሙዚየም እንደሚካሄድ ተገልጿል።